ብዙ የምናወራቸው ነገሮች አሉ። የፈረደባት ሱዳን የዛሬዋን ደህንነት እንደዚህ ማዳን ሱዳን ቢኖር ኖሮ እነሱ ለምን ይሰቃያሉ? የሱዳን መተት ነው ምናምን እዛ እና እዛ እንዲህ አይነት እንዲህ ክርስቲያንን የሚረዳ ሰይጣን ካለ በስመ አብ እድለኞች ነን። ምንድነው ይሄ የደህንነት ጸጋና ሞገስን ሳንለምደው ኖርንና ያሳለፍናቸው ሌላው የአብዮት ዘመኖች አመፃ ስለነበሩ ከልቦናችንና ከውልደታችን ጋር ተያይዞ አመፃዎች አሉ። እንደየአቅማችን የአመፃን ኑሮና እንጀራ ስለበላን የዛኑ ያህል ውስጣችን አይከፈትም። ለመስማት ያለንም አኳኋን ከመልካሙ ይልቅ ክፉ ላይ ትኩረት እንሰጣለን እና ደህንነትን አለብሳችኋለሁ የሚለው መንፈሳዊ ጸጋ ላይ እግዚአብሔር የገባውን የቃል ኪዳን የማዳን ጉዞና የቸርነቱን ረድኤት ለማስተዋል ያቅተናል። በአምላክ በኩል ግን እንዲህ ነው ያለው፣ ገና በብሉይ ኪዳን በዳዊት ዘመን ካህናቶቿን ደህንነትን አለብሳችኋለሁ። ወዲያው ሐዋርያትን ሰበሰበና ለእያንዳንዱ እንደየድካሙ እንደየጠባዩ ሳይሆን በሱ ፍቅር በኩል ሁሉንም እግራቸውን እያጠበ ስራውን ያሳያቸው ነበር። ዝቅ ብሎ ነው ታዲያ እግራቸውን እያጠበ በጨርቅ እያበሰ ሲራቡ እያበላቸው ረድኤቱን እያሳያቸው የታመሙት ጋር እየሄደ የታመሙት ወደሱ ሲመጡ ደህንነትን እየሰጣቸው ያሳያቸው ያስተምራቸው ነበር። በመጨረሻ በጰራቅሊጦስ ዕለት ደህንነትን አለብሳቸዋለሁ አይደል ያለው? መንፈስ ቅዱስን ላከላቸው። ከዛ በኋላ ዓለም የማይችለው የሄሮድስ ሰራዊት የማያናጋው በየትኛውም አይነት አፍጣጭ ኃይል ወይም ግብረ ኃይል የማይመታ የማይደመሰስ የእግዚአብሔር እሳት እየቀደመ ሮምንም እስራኤልንም ግሪክንም ራሽያንም በሙሉ የሚያጥለቀልቅ መንፈሳዊ በረከት ህንድንም ያዘ። ይሄ የጣዖቱን አገር በሙሉ በመንፈሳዊ ኃይል አጠቁት። ከዛ በኋላ በሚገርም በሚያስደንቅ የእግዚአብሔር ማዳን ተገለጠ። ይሄው ዛሬ የምንማረው ወንጌል ለዚህኛው ትውልድ እንዲበቃ እነርሱ በከፈሉት መስዋዕትነት ቤተ ክርስቲያን ቆማለች እና ደህንነትን አለብሳችኋለሁ፣ ቅዱሳኖቿም እጅግ ደስ ይላቸዋል፣ ደስ ይላቸዋል ነው ያለው አይደል? ለእመቤታችን ለቅድስት ድንግል ማርያም የመጣው ደስታ በመጀመሪያ ደረጃ ነው። የአዲስ ኪዳን መግቢያ የብሉይ ኪዳን መጨረሻ ደስታ ነው። ደስ ይበልሽ ነው ያለው። ቅዱሳኖቿም ምን ይላሉ አለ? ደስ ይላቸዋል። ታዲያ ለምንድን ነው የምናዝነው ዛሬ? ሐዘን፣ ሁል ጊዜ ሐዘን ለምን? መንፈሳዊው ደስታ ስለራቀን ነው። በዛን ዘመን ውስጥ ብዙ ችግሮች አሉ፣ ግን መንፈሳዊ ደስታ የዘመኑን ችግር ይሸፍነውና በሰላም እንድናልፈው ያግዘናል። በአሁኑ ዘመን ወደ ስምንተኛው ሺህ መጨረሻ ላይ እየመጣን ነው፣ ገብተናል። ግን ትልቁ የተነጠቅነው ነገር ደስታ ነው። ስለማንጸልይ ደስታ የለንም። ስለማንንበረከክ ደስታ የለንም። በተንበረከክን ቁጥር ያመናል፣ እናዛጋለን፣ እናኮርፋለን። አንዳንድ ሰዎች እንደውም የጸለዩ ጊዜ ቤቱን ያምሱታል። እንደውም አንዳንድ ልጆች ባትጸልይ ይሻላል እባክሽ ዝም በይና ተኝ ይላሉ። ለምን? የጸለየች ጊዜ ነው እናትየው ቤቱን የምትበጠብጠው፣ አባትየውም እንደዛው። ይሄ ማለት የክፉ መንፈስ ዘር ሆነን ስለኖር አሁን እንጀምራለን ብለን ስንታገል ባህሪያችንን ቶሎ ያበሳጨዋል። ሊወጣ ነው እሱ እንዳይወጣ ነገሮችን ያምታተዋል። አንዳንድ ሰዎች ስጸልይ ሁል ጊዜ እንቅፋት ይገጥመኛል ብለው ጸሎት አቁመዋል። ስለዚህ እንቅፋት እንዳይመታቸው ከመንፈሱ ጋር በቃ እንስማማም የሚሉ አሉ። አንዳንድ እናቶችም ወደዚህ እንሂድ ስትሏቸው አትንኪኝ፣ እኔም አልነካውም፣ ዝም በልና ቁጭ በል እንከባበር ብለው ቁጭ ነው የሚሉት። ይነጋገራሉ፣ እንከባበር ብለው። በኋላ ግን መከባበር የለም፣ ይዞ ወደ ሲኦል መሄድ ነው። የሱ ቤት የለውም፣ ጨለማ ነው ቤቱ። እግዚአብሔር ያልሰራለት ከእግዚአብሔር መንግስት የወጣ ነው። ስለዚህ ወደ ጨለማው ሀገሩ ነው የሚሄደው። ጨለማ ወዶ ነው ወደ ሰውነታችን የሚመጣውም እና ቅዱሳኖቿም እጅግ ደስ ይላቸዋል።
ነው የሚለው። እግዚአብሔር አምላክ የቅድስና ኃይል መግለጫም አንዱ በክርስቶስ ሥጋና ደም የታተመ ትውልድ ሆኖ መገኘት ነው። ከዚህ በኋላ ነው ጠላት የማይደፍርህ የማትበገር ኃያል የምትሆነውም ከዚህ አንጻር ነው። ግርማ ሞገስና ጸጋ እግዚአብሔር የሚያለብሰውም ከዚህ በኋላ ነው። አባቶቻችን ይህን መንገድ ስለሄዱ አገር ቢጠብቁ ጠላትን አሳፍረው ነው። ወሰን ቢጠብቁ አገርን በእግዚአብሔር እሳት አስከብረው ነው። ሲጸልዩ እንኳ መሃሉን ገነት ዳሩን ምን አድርገው ነው የሚሉት? እሳት አድርገው የሚሉት እውነት እኮ ነው። የመንፈስ ቅዱስ ክለላ እንዲኖር ነው። የእግዚአብሔር እሳት ከዳር ይጠብቃል። ስለዚህ የሚያስፈሩ አሁንም እንኳ ነጮቹ እኮ ኢትዮጵያውያንን ይፈራሉ። ይሄ እርግጠኛ መሆን አለብን። ያውቃሉ፣ ኃይላችን ማን እንደነበረ ያውቃሉ። ግን ቢሆንም ያን ኃይል እንድናጣ ነው አሁን ትግላቸው። አተን አህዛብ እንድንሆን እንደ ማንኛውም በአህጉር ውስጥ እንደፈለጉ እንደሚነዱት አይነት ትውልድ እንድንሆን ነው ትግላቸው። ይሄም በከፊል ቢሆንም ተሳክቶላቸዋል። ዛሬ አመለኛና ሱሰኛ እንጂ አርቆ ለማሰብ ጊዜ ያጣ ትውልድ ነው። እንኳን ዓለማዊው በመንፈሳዊውም ስፍራ እንኳ ለነገ ብሎ የሚያስብበትን መንፈሳዊ ትጥቅ አላገኘም። የውስጥ መንፈሳዊ ምሪት የለም። ቢኖርም እንኳን እንደ ሞኝ ነው የሚቆጠረው። ለምን ዘመናዊ የሆነ የብልጠትና የክፋት የመሰሪነት ጠባያቶች መንፈስን የሚያገለግሉ የሆኑ ባህሪያቶች ይዘናል። ለዚህ ነው እንግዲህ ደስታ የራቀን ማለት ነው። እዚህ ጋር ግን ቅዱሳኖቿ ደስ ይላቸዋል። ቅዱሳኖች የሚያሰኙን አንዳንድ ነገሮች አሉ። የቅዱሳኖች ስም አሁን ወለተ ጻድቅ ብትባል አንድ እህት ክርስትና ስሟ እሺ፣ የጽድቅ አገልጋይ ማለት ነው አይደል? ወልደ አረጋዊ ቢባልስ ያው ነው አይደል? እሺ፣ ወለተ አረጋዊ፣ ገብረ ጭርቆስ፣ ገብረ ቂርቆስ፣ ወልደ ሚካኤል፣ ወለተ ሚካኤል፣ ወለተ ማርያም፣ አጸደ ማርያም፣ ወልደ አማኑኤል፣ ወለተ አማኑኤል፣ እነዚህ ሁሉ ቅዱሳኖቿ ምንድን ነው? ቅዱሳኖቿም እጅግ ደስ ይላቸዋል። ወለተ ማርያም ብትባል አሁን አስቡት፣ ወለተ ማርያም የማገልጋይነት ማለት ነው የእመቤታችን። ግን ይሄን ስም አሁን ነው ገና ማወቅ የጀመርነው። አንዳንዶቹ አሁን በስልክ ይደውሉና አሎ ደህና ኖት ወይ? ደህና ነኝ እግዚአብሔር ይመስገን፣ ይጸልዩልኝ። ማን ነው ስምሽ? እከሌ እባላለሁ። ክርስትና ስምሽ? ክርስትናም ስሜ አልማዝ ነው የሚሉኝ አሉ። ክርስትና ስምሽ? አዎ አልማዝ። የዓለም ስምሽስ? አልማዝ። ሁለቱም አልማዝ። አዎ እንግዲህ አያውቁትም። ምናልባት ወለተ አልማዝ ብለውሽ ይሆን እንዴ? መቼም ወለተ አልማዝ የለም፣ ግን በአኗኗር ስሟ ወለተ አልማዝ ነች። በቃ እና አልማዝ ነኝ ነው የሚሉት እና ክርስትና ስማቸውን እንኳን የማያውቁ ብዙዎች ናቸው። ይሄ ማለት እንግዲህ የቤተሰቦች መንፈሳዊ ጥንቃቄ በዚህ ስም በኩል ያለውን በረከት በመዘንጋት ነው። የቀደሙ ማለት በሚኒሊክ ክፍለ ዘመን ታውቃላችሁ፣ ትልልቅ ባላባቶች ሁሉ ወልደ ሚካኤል፣ ኃይለ ገብርኤል፣ ወልደ ገብርኤል ይባሉ ነበር። ራስ ሚካኤል እንደዚህ ነበር የሚባሉት። ለምንድን ነው? ውስጣቸው ክፉ ኃይል አብሯቸው ኖሮ በሀገሪቱ ውስጥ እንቅፋት እንዳይሆኑ ነው። በደንብ አስበውበት ነው። እንዲሁ እኮ አይደለም፣ እንዲሁ አይደለም። አሁን ከዛ ስም እንድንወጣ መናፍስቱ ብዙ ስራ ሰርቷል። በቃ ያው የስሞቻችን ጠባያት የጊዜንና የወቅቱን ሰዓት የሚያሳዩ ነው። በጣም አስቸጋሪ ነው። አሸብርና ከበደን ይዘን እንዴት ይሆናል? ጥላሁን ጥላሁን ብለነው ጥላ ያልሆነ ስንት አለ። እንደውም ጭራሽ የሚያቃጥል ሆኖ ቁጭ። ደስታ ብለነው ደስታ አልመጣ ብሎ ሁልጊዜ እንደውም ይሄ ስም ያለው ሰውዬ ያለቅሳል ደስታ ስለተባለ። ለምን መንፈሱ ይከታተለዋል። እንትኑ ባህሪው በስሙ ላይ ብቻ እንዲቀር ነው የሚፈልገው። ትርንጎ ተብላ ትርንጎ መሆን ያልቻለች ብዙ ነች። ብርቱካን ተብላ ብርቱካን ያልሆነች ብዙ አለች። እንደውም ተገላብጦ ይሄ ስም ሁሉ ጠልተውት ጩኒ፣ ጡኒ፣ ቁኒ ሊሊ፣ ሊዛ፣ ቁዛ እያሉ ወጣል። እንግዲህ በአበሻ ስም እንኳ የሌለ እንትኑን ያጣነው ሆነናል እና አስቸጋሪ ነው። ቅዱሳኖቿን እጅግ ደስ ይላቸዋል የሚለው ቃል በዚህ ስም ስንጠራ ነው። በዚህ ስም በምንጠራበት ጊዜ ለምሳሌ ወልደ ሚካኤል ቢባል በቃ መንፈሱ ሚካኤል ስለተጠራ ሁሌ እንደበረገገ ይኖራል። በዚህ ስም ከምጠራ ብሎ ለቆት ይሄዳል። ለምን? ሚካኤል ምን እንደሰራው ስለሚያውቅ ማለት ነው። ይሄ ነው እኮ ትልቁ ኃይል እኮ ይሄ ነው። አብርሃምን ስምህን አከብረዋለሁ ያለው በፊት የነበረው አብርሃም ነበር። በኋላ እግዚአብሔር አብርሃም ይሁን አለው። ከዛ በኋላ የአብርሃም ስም ሲጠራ ሰይጣኑ ሁሉ ይበረግጋል። ለምን? ስምህን አከብረዋለሁ የሚል ቃል ኪዳን ስለሰጠው ነው። አሸብርን እንዴት አድርጎ ያክብረው? ቄስ ቢሆን አሸብር አሁን ማን ነው የምትሉት? መምሬ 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 አሸብር። አሁን ለማስታረቅ መምሬ አሸብርን ወደ ተጣሉበት ወስዷቸው ከስማቸው ጋር የሚፋለመው ኃይል አሸብሮ ነው የሚመለሰው። እውነቴን ነው የምላችሁ። እና እንደዚህ መሆን የለበትም። እና የስማችን ኃይል በራሱ የቅዱሳንን ሞገስና ጸጋ የታከለበት በሚሆንበት ጊዜ ሰይጣናቱም ሆነ አይነ ጥላው ጸሎት ይሆንበታል። ወለተ ማርያም ቢባል አሁን በሰሜኑ ግዛት እውነቴን ነው የምላችሁ ወለተ ማርያም ትባል የነበረችው ለታ ይሆናለች። እስቲ ለታ ይዚ ያለሽ ቀረ በሙሉ ለታይ ነው። እውነቴን ነው የምላችሁ። ተወልደ ገብርኤል የተባለው ተወልደ ብቻ ሆኗል። ቀረ፣ ቀንሰናል። በረከታችንን ጥለነዋል። የደስታ መንፈሳዊ ተስፋችንን አቋርጠነዋል። ይሄውም ደግሞ ያሳለፍነው የአመፃ የአብዮት ዘመን ነው። አንዱ ትልቁ ክርስቲያናዊ ሕይወት ላይ ጠንቁን እንዲበዛ ያደረገው አንዱ መንገድ ያ ፍልስፍና ነው። ከባዕድ ዓለም መጥቶ ተጭኖ ትውልዱ እንደ አዲስ የሕይወት መርሆ አድርጎ ስር ነቀል አለና የቤተ ክርስቲያንን መንፈሳዊ ጉዞና ክርስቲያኖችን በሙሉ ስር ነቀል አረጋቸው። ደግሞ እኮ ቋንቋው የሆነው ስር መንቀል እኮ ነው። ስር ነቀል ለውጥ ነው የሚለው። ስራችን ተነቀለ ማለት ነው። ዲያብሎስ በጣም ረክ። ሁሌ ከምንፈልገው ለውጥ ሂደት ይዘት ውስጥ ክፉ እየተለወጠልን መጣ። ክፉ በቅዱሱ ምትክ ክፉ፣ በመልካሙ ምትክ ክፉ። የስነ ምግባር ሞራሎችን በሙሉ ደቀቁና ጠፉ። እግዚአብሔር ከሁላችን ጋር ይሁን።